አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተከበራችሁ ወንድሞቼና እህቶቼ፣ ዛሬም በአዲስ የአልጀዚራ ዘገባ ተገናኝተናል። ከትንሽ ሰከንዶች በኋላ እንደገና እንገናኝ። ሁላችሁም share share አድርጉልኝ። አመሰግናለሁ። እሺ፣ በድጋሚ አሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን እያልኩኝ በዛሬው ዕለት በአዲስ ዘገባዎች ከአልጀዚራ ብቅ ብያለሁኝ። እንደምናውቀው በሀገራችን ላይ ያለው የሰላም ሁኔታ በጣም አስጊ ደረጃ ላይ ቢሆንም በጣም በአጭር ጊዜ ውስጥ ግን ነገሮች እንዲያልቁና ቶሎ ወደ ሰላሙ እንድንመለስ ሁላችንም ዱዓ ማድረግ አለብን። አላህ ስብሐነሁ ወተዓላ በዚህ መሀል ማንም ሰላማዊ የሆኑ ወይም ደግሞ መልካም ሀሳብን ይዘው የተነሱ ሰዎች እንዳይጎዱብን ሁላችንም ዱዓ ማድረግ አለብን፣ መጸለይ አለብን። በመጀመሪያ እስኪ የአልጀዚራ ዘገባ ምን ይላል? በነገራችን ላይ እኔ አልጀዚራ ላይ የማተኩረው በአሁኑ ሰዓት ካሉት balanced ሆነው ከዛም ከዚህም ያለውን ዘገባ በማቅረብ ጥሩ stand ላይ ካሉትና በዓለም በጣም ተደማጭነት ካላቸው አንጋፋ ከሚባሉት ምናልባትም ተወዳዳሪ የሌለው በአሁኑ ሰዓት ላይ አልጀዚራ ነው። ከዛ በኋላ ሌሎቹ የአረቦቹ ሚዲያዎች ይቀጥላሉ። በቀጣይ ባለፈው ቃል የገባሁትን የአንዳንድ በጣም ትልልቅ ተሰሚነት ያላቸው YouTuber ሆነው ነገር ግን ከኢትዮጵያ ፍላጎት ጋራ በተያያዘ ከኢትዮጵያ ጋራ ባላቸው ፖለቲካ ሁኔታ በጣም አስከፊ የሆነ ዘገባዎችን የሚያደርጉ፣ አስከፊ የሆነ አካሄድን የሚሄዱና ከጠላት ያልተናነሰ ስራን በጎን ሆነው በፕሮፓጋንዳ የሚሰሩ ሰዎችን የማጋለጥና በእነሱም ላይ መልስ የመስጠት እንደዚሁም ደግሞ ምን ያስባሉ የሚለውንም ለእናንተ ለወገኖቼ ለአባይ ንጉሶች እንድናሳውቃችሁ በተለይ ከግብጽ በኩል በጣም አደገኛ የሆኑ ሚዲያዎች አሉ። እነሱም በተመለከተ በስፋት በቀጣይ እናያለን። አሁን ግን እስኪ አልጀዚራ ላይ የስድስተኛውን ቀን በመከላከያና በትግራይ በኩል ያሉት የህወሓት ማለት ጦረኞች ከነሱ ጋራ ያለውን ሂደት በተመለከተ እንዴት ዘገበው የሚለውን አብረን እንመልከት። እንደዚሁም የሱዳን የመከላከያ ሚኒስትሩ መግለጫ ሰጥተዋል። በተወሰነ ደረጃ ነው ዘገባው ላይ ያገኘሁት። ሙሉን የንግግራቸውን ደግሞ በቀጣይ ማቀርበው ይሆናል። አሁን ግን እስኪ ወደ ዜናው ልውሰዳችሁ።
قال المدير العام لقوات الدفاع الإثيوبية لواء محمد تسيما إن المواجهات ضد جبهة تيغراي لا تزال مستمرة، نافيا ما أعلنت عنه الجبهة أخيرا من إسقاطها طائرة مقاتلة للجيش الفيدرالي.
በኢትዮጵያ ጀነራል መሐመድ ተሰማ በጦርነቱ ላይ ያለውን ሁኔታ አስመልክተው ከኢትዮጵያ በኩል በአብዛኛው የትግራይ ክልል አካባቢ ላይ ያሉትን በአብዛኛው በሚባል ደረጃ በጣም ጠንካራና ወሳኝ የሆኑ ቦታዎችን የኢትዮጵያ የመከላከያ ጦር እንደያዘውና በቁጥጥር ስር እንዳዋለው፣ ይሄም ብቻ ሳይሆን በትግራይ በኩል ያሉት ታጋዮች ወይም ጦረኞች ከኢትዮጵያ በኩል ጥቃት ለመሰንዘር የመጣችን አውሮፕላን አውርጃለሁ ብለው ወይም መተናል ብለው የሚያወሩት ውሸት መሆኑንም በዚሁ አጋጣሚ ገልጸዋል ነው የሚለን።
ووصف الخبر بالادعاء الزائف. وأضاف
ይህንንም ወሬውን ወይም ዜናውን የተሳሳተና የሚያሳስት ወሬ ብለው እንትን ብለውታል፣ አጣጥለውታል ነው የሚለው።
أن قوات جبهة تيغراي باتت تخلي مواقعها من مناطق واسعة إثر الهجمات المكثفة والغارات الجوية التي يشنها الجيش الفيدرالي.
የፌዴራሉ መንግስት በሚያደርገው የማጽዳት ስራ ከአካባቢው ላይ የሌላው ወገን የትግራይ በኩል ያሉት ጦሮች በጣም እየሸሹና ከአካባቢው እየለቀቁ እንደሆነ ዜናው ደርሶናል ነው የሚለው።
أكدت أن العديد من القوات الخاصة والميليشيات التابعة للجبهة استسلمت، وأن الجيش بات يسيطر على الأوضاع في بلدات عدة، وأنه يعمل على إنهاء الحرب في أسرع وقت.
በተለያዩ ቦታዎች ላይ ያሉትን ትልልቅ ከተማዎች ወይም ቦታዎችን በመከላከያ በመያዝ ይገኛሉ። እንደዚሁም ደግሞ በዛኛው በኩል ያሉት ጦረኞች በተለያየ መልኩ እንደ ሚሊሺያም እንደምንም ያሉት በሙሉ በቁጥጥር ስር እየዋሉና እጃቸውን እየሰጡ ነው ይላል ዜናው።
ومن جهته قال وزير الدفاع السوداني ياسين إبراهيم.
እንግዲህ የኢትዮጵያው side ን በተመለከተ ከመንግስት በኩል ያለውንም ሌላውንም አጣርተው የዘገቡልን ይህንን ይመስላል ባጭሩ። እንግዲህ የምንመኘው ነገሮች በዚህ ላይም ገልጾታል። እዚህ ጋር ረስቸው ነበር፣ እንደገና ላሰማችሁ።
ومن جهته قال وزير الدفاع السوداني التابعة للجبهة استسلمت، وأن الجيش بات يسيطر على الأوضاع في بلدات عدة، وأنه يعمل على إنهاء الحرب في أسرع وقت.
በጦርነቱን በአጭር ጊዜ ውስጥም እንደሚያጠናቅቅ የመከላከያ ሚኒስትሩ ማለት የመከላከያ አካሉ በዚህ ሁኔታ ገልጿል ነው የሚለን። እንግዲህ ይህን ነው የምንመኘው ለሀገራችን። በአለፈው በትላንትናው ዕለትም እንደገለጽኩት ሁለት ተገዳዳሪ ኃይሎች ቁጭ ሊሉ አይችሉም። ሁለት መንግስት ኖሮ በኢትዮጵያ ላይ ሰላም አይገኝም። ስለዚህ ሰላም እንድናገኝ፣ ሰላም አላህ ስብሐነሁ ወተዓላ እንዲሰጠን አንድ መርከዝ የሆነ central የሆነ መንግስት ያስፈልገናል። ካጠፋ ወይም ከተሳሳተ የምናርምበት የሆነ የራሳችን ትክክለኛ አካሄዶች ሊኖሩ ይገባሉ። ግን ማፈንገጥ እና ጭራሽ ደግሞ የዋናውን መከላከያ ማጥቃትም ይሁን ሌሎችን እርምጃዎች ተወሰዱ የሚባሉት ነገሮች በሙሉ ከባድ የሆነና የሀገርን ሉዓላዊነት የሚነኩ ነገሮች ከመሆናቸው አኳያ እንደነዚህ አይነት ነገሮችን ለማረም ግዴታ የሚወሰዱ እርምጃዎች ይኖራሉ። ለማንኛውም በዚህ መሀል ግን ማንኛውም ሰላማዊ የሆኑ ወንድሞቻችን፣ እህቶቻችን፣ በትግራይ አካባቢ ያሉትም ማንኛውም ንጹሐን ምንም ነገር እንዳይሆኑብን ከልባችን ወደ አላህ እንመለስ፣ ዱዓ እናድርግላቸው። የምንረዳቸው ነገርም ባለበት አካባቢ ለምሳሌ መከላከያው አልፏቸውና ተቆጣጥሯቸው በሄዷቸው ከተሞች ላይ ያላችሁ ወገኖቼ፣ ወንድሞቼ፣ እህቶቼ፣ እነዚህ በጦርነቱ ሳቢያ አይምሯቸው፣ ስነ ልቦናቸው የተጎዱ፣ እንደዚሁም ካሉበት አካባቢ ሸሽተው ወደዚህ አካባቢ የመጡ፣ ለጊዜው ምናልባትም ይሰሩባት የነበረው የኢትዮጵያን ሕዝብ እንደምናውቀው እንኳን የክፍለ ሀገር ሌሎቹም ከእጅ ወዳፍ የሆነ ኑሮ ነውና የሚኖሩት። በዚህ ምክንያት የጎደለባቸውን ነገሮች በሙሉ በመሙላት ከኛው ከኪሳችን እነሱን በማገዝ ወንድሞቻችን መሆናቸውን የአማራ የትግሬ ምናምን የሚለውን የሚጠቀሙ አሉ። ያንን የሚጠቀሙበት ሰዎች ይኖራሉ። ስለዚህ ያንን በመስበር ኢንሻአላህ በተለይ በጣም የታዘብኩት ከትግራይ እና ከአማራ ከኦሮሞ ከሚለው ጉዳይ በጣም ትልቅ ትልቅ የሆነ እንትን ማለት ትልቅ የሆነ ነገር ለመውሰድ የሚፈልጉት፣ ትልቅ advantage መውሰድ የሚፈልጉት፣ ትልቅ ጥቅም መውሰድ የሚፈልጉት በዚህ ጉዳይ ላይ ግብጾች እንደሆኑ በዚህ አጋጣሚ በግልጽ ልነግራችሁ ፈልጋለሁ። ምክንያቱም አንድ የግብጽ ዜና በፍጹም ስለ እኛ መከላከያ አጠቃላይ፣ ስለ ሀገሩ አጠቃላይ እና ፍትሃዊ የሆነ ወሬ ሲያወራ አልሰማሁትም።
በሙሉ የሚሉት ዶክተር አብይ ያለቀለት፣ የኢትዮጵያ መንግስት በአሁኑ ሰዓት የተበታተነ ነው፣ የ civil war ወይም የህዝብ ለህዝብ ጦር ሊጀመር ነው፣ ሟርት ብቻ ነው የሚያወሩብን። ስለዚህ ለነሱ ለጠላት እንኳን በር ላለመክፈት ከባድ የሆነ ስራ መሰራት አለበት ከተባለ በአሁኑ ሰዓት እኛ እርስ በርሳችን እንደ ህዝብ ንግግራችንን፣ አካሄዳችንን፣ ሁኔታችንን በሙሉ በዚህ በተቃራኒው ነው ማስኬድ ያለብን። ይህንን ከዚህ ካለብኝ ኃላፊነት እንደ ወንድም፣ እንደ አንድ ኢትዮጵያዊ ይህንን ነገር እና አንድ ኢትዮጵያን በጣም ከሚወድ ነፍስ ነው ይህንን ልላችሁ የምፈልገው። ስለዚህ ማንም ሰው በዚህ ሰዓት ላይ ትግሬ፣ አማራ እያለ የዘረኝነት ትርክትን ሊጫወት አይችልም። እንደዚህ አይነቱን ሰው ማጋለጥና ብቻውን ማስቀረት ነው ያለብን። እዚህ ጋር ያለው ትግል የተወሰኑ በማዕከላዊ መንግስት ላይ አሰራሩ ላይ ያልተስማሙ የሆኑ የተወሰኑ የህወሀት አካሎች ናቸው። ስለዚህ እነሱ ጋር ነው ያለው ትግል። ስለዚህ ልክ ናቸው አይደሉም ማለት መብታችን ነው። ማንም ሰው የፈለገውን ማመን ይችላል። ነገር ግን በሀገር ላይ ስርዓት መኖር ስላለበት ብቻ ያንን ስርዓት ለማስከበር በሚካሄድበት ሂደት ላይ የኛ አስተዋጽኦ ሊሆን የሚችለው በምንችለው ነገር ነው። በማናችንም እዛ ጦር ውስጥ እየተሳተፍን አይደለም፣ ማናችንም እየተከላከልንም አይደለም። ስለዚህ ልናደርግ የምንችለው ቢያንስ ምላሳችንና እጃችን ከሚጽፉት ነገሮች ስርዓት መጠበቅና ሰላምን የሚያመጡ ነገሮች ላይ ማገዝ ነው። ይቅርታ እንግዲህ ይችን ማስታወሻ ከሰጠው በኋላ በሁለተኛው የዜና ክፍል በአልጀዚራ ምን እያሉ እንደሆነ ላሰማችሁ እወዳለሁኝ። ሁለተኛው የአልጀዚራ መልእክት በሱዳኑ የመከላከያ ሚኒስትር የተሰጠ መግለጫ ይለናል። እሱን እንስማ።
ومن جهته قال وزير الدفاع السوداني ياسين إبراهيم إن السودان ينظر بقلق لما يجري في إثيوبيا.
እንግዲህ ያሲን ኢብራሂም የሚባሉት የሱዳን መከላከያ ሚኒስትር በኢትዮጵያ ውስጥ በሚደረገውና አሁን ባለው ሁኔታ ትንሽ ሀሳብ እንደገባቸው ገልጸዋል ይላል።
يدعو الأطراف كافة للتعامل بحكمة.
በዚህም በጥበብ ከጉዳዩ ጋር በተያያዘ በጥበብ ሊሰሩ እንደሚገባ ነው የጠቆሙት።
وضبط النفس مع الاحتكام للحل السلمي.
በነገሮችን በእርጋታ እና ሰላማዊ በሆነ አይነት አካሄድ ነገሮችን ለመፍታት እንዲሞክሩ ብሎ ነው ጥሪውን ያቀረበው። ይሄ ከጎረቤት የሚጠበቅ ምክር ነው። ማናችንም ያንን ነው የምንፈልገው። ግን በሀገሩ ላይ ያለውን ሁኔታ የበለጠ የሚያውቁ ኃይሎች ደግሞ የራሳቸውን አካሄድ ይኖራቸዋል።
ينظر السودان بقلق لما يجري في الجارة أثيوبيا.
በኢትዮጵያ እየተሄደ ያለበትን እና በኢትዮጵያ ውስጥ እየተከወነ ያለውን ነገር ሱዳን በጭንቀትና በሀሳብ እየተከታተለ ነው ያለው።
ويدعو كافة الأطراف على التعامل بحكمة.
ሁሉም አይነቶችን ወይም ሁሉንም አካሎች በጉዳዩ ላይ በጥበብ እንዲሄዱበት ጥቆማ ልንሰጥ እንወዳለን።
والاحتكام للحل السلمي وضبط النفس.
በራስን በመቆጣጠር ላይና ሰላምን ሊያመጣ በሚችል አካሄድ ላይ እንዲኬድ በጣም ጥሪያችንን እናቀርባለን።
كما يعبر السودان على قلقه البالغ مما قد يترتب من جراء الاقتتال.
በግድያዎች ወይም በጦርነቶች መካከል ሊከሰት ከሚችሉና ውጤቱ ላይ ሊመጡ ከሚችሉ ችግሮች በጣም ሀሳብ ገብቶናል ነው የሚሉት።
سيواصل السودان مجهوداته لدعوة الأطراف.
ስለዚህ ሱዳን ሁልጊዜም ጥሪውን ይቀጥላል ለሁሉም አካሎች
للتوافق عبر التفاوض.
በስምምነት ነገሮች እንዲያልቁ ለማድረግ ጥሪውን ያቀርባል።
ويحث المجتمع الدولي والإقليمي.
የዓለም አቀፉንና የአካባቢውን ሀገራትን እንደዚሁ ጥሪ ያደርጋል።
على القيام بواجباته نحو استقرار الإقليم.
የአካባቢውን ሰላምና መረጋጋት ለማምጣት የበኩላቸውን ድርሻ ወይም ሚና እንዲጫወቱ ጥሪያችንን እናቀርባለን።
قال ديبروز موشينا مدير برنامج شرق وجنوب إفريقيا في منظمة العفو الدولية إن العدالة وليس القمع هي التي ستنهي أمواج العنف في إثيوبيا.
ይህ በአንድ የፍትህ ጉዳይ ላይ የሚሰራ የሆነ የዓለም አቀፍ አንድ ድርጅት ላይ ያለ ሰው ያለውን መልእክት ነው እዚህ ጋር የሚያስቀምጠው። የሚለው በኢትዮጵያ ያለውን ችግር ሊያቆም የሚችለው ፍትሃዊ የሆነ አካሄድን በመሄድ ነው ይላል።
وأضاف موشينا أن الأمر الأكثر إلحاحا الآن هو قيام رئيس الوزراء الإثيوبي أبي أحمد بتحديد خارطة طريق لتحقيق العدالة.
በአብዛኛው የኢትዮጵያ መንግስትን ልንጫነውና በትክክል ሊሰራበት ይገባል ብለን ከምናስበው ነገሮችን ወደ ፍትህና ወደ ፍርድ በማምጣት ችግሮችን የመፍታት አካሄድን እንዲሄድ መንግስትን ጥሪ እናቀርባለን ነው የሚለው።
كما أشار إلى أن الحكومة الإثيوبية تواجه تحديات متعددة نتيجة الانشقاقات العميقة التي ينبغي التعامل معها بالطريقة المناسبة.
በሀገሩ ላይ የሀገሩን ለመከፋፈልና ሀገሩን ለተለያየ ጉዳት ለማድረግ የሚሄዱትን አካሎች በጥበብ ከነሱ ጋራ ባለው ሁኔታ በተቻለ መጠን በጥበብ ጉዳዩን ወደ መፍትሄ ማምጣት ግድ ይላል ነው የሚለው።
حسب تعبيره. ورأى موشينا أن الشعب الإثيوبي يحتاج إلى إصلاحات بنيوية وقانونية ومحاسبة جميع المسؤولين عن ارتكاب انتهاكات لحقوق الإنسان.
እናም የኢትዮጵያን ሕዝብ በአሁኑ ሰዓት በጣም የሚጠቅመው ነገር ብለን የምናስበው ማንኛውም በስልጣን ላይ ሆኖ ኢትዮጵያን የሚጎዳ ነገርና የሰው መብትን የሚነካ ነገር የሚሰሩ አካሎችን በሙሉ ወደ ፍርድ በማቅረብ ለህግ እንዲውሉ ማድረግና የሚገባቸውን ቅጣት በመስጠት ነው ብሏል ይለናል።
وحذر من أن عدم تعامل إثيوبيا مع المظالم السابقة سيجعلها عرضة لاندلاع أعمال عنف قد تكون أكبر.
በኢትዮጵያ ከዚህ በፊት ለነበሩትና እስካሁንም እየተከሰቱ ላሉት የተለያዩ ሀገር ላይ ለሚከሰቱ በደሎች ለእነሱ ምላሽ የመስጠቱ ሂደት ላይ በጣም ሌላ የከፋ ነገር ሳይመጣ ነገሮችን በመቆጣጠር ላይ ትልቅ ስራ ሊሰሩ ይገባል ሲል ያመለክታል።
قال المدير العام لقوات الدفاع الإثيوبية لواء محمد.
እንግዲህ የዛሬው የአልጀዚራ ዘገባ ይህን ይመስል ነበረ። በአጠቃላይ የሱዳን እንደዚሁም ደግሞ የግብጽ በአጠቃላይ እዛ አካባቢ ያሉ ሀገሮች የኤርትራንም ጨምሮ ሌሎችም በዚህ ጉዳይ ላይ ያላቸው እይታ እኛ ሀገር ላይ ላለው ጉዳይ በጣም ወሳኝ ነው። እና እስካሁን ድረስ የሚታየው ነገር ያው እንደ border ላይ እንደመሆናቸው የመፍራት ነገር ይኖራል። ምክንያቱም አንድ ችግር በጣም በሚባባስበት ወቅት ሰዎች የሚሰደዱትም ሆነ ምን የሚሉት ወደ ቀጣዩ አገር ላይ ነው። ስለዚህ ከዛ አንጻር ነው ሁሉንም ነገር የሚያዩት። እንደዚሁም ደግሞ ሱዳንና ግብጽ በኢትዮጵያ የህዳሴ ግድብ ወይም የውሃው ጉዳይ ጋራ በተያያዘም የራሳቸው የሆነ አጀንዳ ሊኖራቸው ስለሚችል በአንክሮ ነው የምናየው ጉዳያቸውን። ለማንኛውም የአልጀዚራው የስድስተኛውን ቀን የኢትዮጵያ መከላከያችን በትግራይ ክልል ላይ ለነበረው አንዳንድ ሁኔታዎች ይህንን የመሰለ ነው ዘገባው የሚያሳየው። የሱዳኑንም እንደዚሁ አስቀምጬላችኋለሁ። እንዳልኩት በቀጣይ በጣም ከጥቂት ሰዓታት በኋላ የግብጾቹ አንዳንድ ሚዲያዎች መካከል በጣም ብዙ ተሰሚነት እያገኘ ያለና በጣም የኢትዮጵያን ስም የኢትዮጵያን አጠቃላይ ሂደት በተመለከተ በጣም የግብጽ የሚመስል የሆነና ኃይለኛ የሆነ ዘገባዎችን የውሸት ዘገባዎችን የሚያደርግ አካል አለ እና እንዴት እያደረገ ነገሮችን ከዛ ከዚህ እንዴት እያዋሰደ እንደሆነ የሚያሳዩ የሆኑ አንዳንድ ቪዲዮዎች ደርሰውኛል። ከዛ ውስጥ አንዱን ላቀርብላችሁ ሞክራለሁኝ። ለማንኛውም አገራችንን አላህ ሰላም ያድርግ። ሁላችሁንም በያላችሁበት ሰላም ያድርጋችሁ።
በሚቀጥለው ሌላ ፕሮግራም እስክንገናኝ ይህንን ፕሮግራም ለሌሎች share በማድረግና በማስተላለፍ አግዙን። እንዲሁም ኡስታዝ ጀማል በሽር የሚለውን የዩቲዩብ channel subscribe ማድረግ አትርሱ። በቀጥታ አዲስ ሀሳቦች በሚኖሩበት ወቅት ቶሎ ይደርሳችኋል። ማንኛውም የጀመርነውና እየተሰሩ ያሉ ማንኛውም ስራዎችን ሊያስቆመን አይገባም ብዬ አስባለሁ። እንደዚህ አይነት ክስተቶች ኢንሻአላህ ሁሉንም የምናልፈውና ሰላም ሆና አገራችን የነበርንበትንና ከዚህ በፊት ስንሰራቸው የነበሩ ነገሮችን እያስቀጠልን ሄደን በዛው ደግሞ የተሻለ ነገር ላይ እንደምንደርስ ባለሙሉ ተስፋ ነኝ ኢንሻአላህ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። እንግዲህ ከትንሽ ጊዜ በኋላ በድጋሚ እንገናኛለን ኢንሻአላህ።